አንዱ አንዱን እየበላ
በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስያ በላው መቼም።
የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን በያላችሁበት እንደምን ቆያችሁ? 6 ሰዓት ነው አሁን። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፍላችሁ ዜናዎችና ወቅታዊ ጉዳዮች በጥልቀትና በስፋት የሚተነተኑበት ዜና ኢትዮጵያ እነሆ አሁን ጀመረ።
የዕለተ ረቡዕ ዜና ኢትዮጵያን እየመራን ደግሞ ሰለሞን ኃይለ ኢየሱስና ማህሌት ታደለ ከእናንተ ጋር ቆይታ እናደርጋለን። የሰዓቱን አበይት ጉዳዮች እናስቀድም።
የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የእንስሳት ጤናና ደህንነትን ለማሻሻል የቀረበ ረቂቅ አዋጅ ላይ ውይይት አካሄደ።
በምስራቅ ቦረናና በሶማሌ ክልል አጎራባች ወረዳዎች በተለያየ ጊዜ የሚስተዋለውን የድንበር ግጭት ለመፍታት እየሰራ መሆኑን የምስራቅ ቦረና ዞን ገለጸ።
የሉሲ ወይንም ድንቅነሽ አጽም የተገኘበት 50ኛ ዓመት እየተከበረ ነው።
እስራኤል ሁሉም ታጋቾቿ እስኪገኙ ድረስ በጋዛ ጦርነቱን እንደምትገፋበት አስታወቀች። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው።
እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት ከምትከታተሏቸው ዘገባዎች በተጨማሪ ባልደረቦቻችን በተለያዩ ርዕሰ ጉዳዮች ላይ ወደ በኋላ ላይ የገቡ መረጃዎችን የሚያጋሩን ይሆናል። በዚህም መሰረት አስረሳ ወጌሼ፣ መለስ አምዴ፣ ሙሉ ግርማይ፣ ሀብታሙ ተክለስላሴ እንደዚሁም ሜሮን በረዳ ይታዩናል። ወደ በኋላ ላይ በያዟቸው የተለያዩ ርዕሰ ጉዳዮች ዙሪያ ከዜና ኢትዮጵያ ጋር መረጃዎችን እያቀበሉን የሚቆዩ ይሆናል።
ከጅማ ስቱዲዮም እንግዳ ይኖረናል። ቆየት ብለን በምናቀርበው የአጀንዳ ጉዳያችን እናገኛቸዋለን።
ከዋና ዜናዎች በተጨማሪ በቢዝነስና ስፖርት ዘገባዎችም ወደ እናንተ የሚደርስ ነው የሚሆነው። ባልደረቦቻችን ወይንሸት ደጀኔና እንደዚሁም ደግሞ ነዋ ይመር ይጠብቋችኋል።
በቢዝነስ ዜናችን ደግሞ የማክሮ ኢኮኖሚ ማሻሻያው በተለይም በውጭ ምንዛሪ ላይ የወጡ መመሪያዎች ለላኪዎች ከፍተኛ አስተዋጽኦ እያበረከተ እንደሚገኝ የገለጹበት ዜና አለን። እንዲሁም የውጭ ምንዛሪና ዓለም አቀፍ የገበያ መረጃዎችንም ይዘናል።
ማምሻም ቢሆን የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ላይ ድል ቀንቶታል። ወደ ቀጣዩ ዙር ማሳለፍ ባይችልም እነዚህና ሌሎች ዜናዎችን ይዘን እንመለሳለን።
በዜና ኢትዮጵያ ቀዳሚ የምናደርገው አጫጭር ጉዳዮችን ይሆናል። አብራችሁን ሁኑ። የህጻናትን መብትና ጥቅም ማስከበር የሁሉም ዜጋ ኃላፊነት ነው ሲሉ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ገለጹ። ዓለም አቀፍ የህጻናት ቀን ህጻናት የሚሉት አላቸው እናዳምጣቸው በሚል መሪ ሀሳብ እየተከበረ ነው። ሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ህጻናት በየደረጃው የመብቶቻቸው ተጠቃሚ እንዲሆኑ መንግስት ልዩ ትኩረት ሰጥቶ እየሰራ ነው ብለዋል። ይሁንና ሁሉም ዜጋ በቀጣይ የተሻለች ሀገርን ለትውልድ ለማስረከብ ብለውም የህጻናት መብቶችና ጥቅሞች እንዲከበሩ በማድረግ በኩል የበኩሉን ማበርከት እንደሚገባው አንስተዋል። ኢትዮጵያም የህጻናት መብቶች ኮንቬንሽንን ከተቀበለችበትና ከፈረመችበት ከ1984 ዓ.ም ወዲህ ለአፈጻጸሙ የሚረዱ የተለያዩ ተቋማዊ እርምጃዎችን እየወሰደች ትገኛለች ማለታቸውን ሪፖርተራችን አለም ይልፉ ናት የዘገበችው።
በቤንሻንጉል ጉሙዝ ክልል በተያዘው የ2017 የትምህርት ዓመት የሁለተኛ ደረጃ ትምህርት ቤት ተማሪዎችን ውጤታማነት ለማሻሻል ልዩ ትኩረት ሰጥቶ በመስራት ላይ እንደሚገኝ የክልሉ ምክትል ርዕሰ መስተዳድር ጌታሁን አብዲሳ ተናገሩ። በተለይም በ12ኛ ክፍል መልቀቂያ ፈተና የሚስተዋለውን የውጤት ማነስ ለመፍታት የተማሪዎችንና የባለድርሻ አካላትን ተሳትፎ በማጠናከር ውጤቱ እንዲሻሻል እየተሰራ ስለመሆኑ የክልሉ ትምህርት ቢሮ አስታውቋል። ቢሮው የክልሉ ከፍተኛ አመራሮች በተገኙበት የተማሪዎችን ውጤትና ስነ ምግባር ለማሻሻል ሲባል የሚያስችለውን የንቅናቄ መድረክም አዘጋጅቷል። በመድረኩ የተገኙት የክልሉ ምክትል ርዕሰ መስተዳድር ጌታሁን አብዲሳም የተማሪዎችን ውጤት ለማሻሻል መሰረታዊ ለውጥ ለማምጣት በሚገባ እየተሰራ ስለመሆኑ ገልጸው ወላጆች፣ መምህራን፣ ተማሪዎችና የመንግስቱ የስራ ዘርፍ አመራሮች ከመቼውም ጊዜ በላይ ተግተው ሊሰሩ ይገባል ማለታቸውን ዘጋቢያችን ጀማል አህመድ ያደረሰን ዘገባ ያመላክታል።
በሁሉም የደቡብ ኢትዮጵያ ክልል ከተሞች የከተሞች የልማትና የመልካም አስተዳደር ጉዳዮች ላይ የሕዝብ ንቅናቄ የውይይት መድረክ በመካሄድ ላይ ይገኛል። የክልሉ ርዕሰ መስተዳድር ጥላሁን ከበደ በወላይታ ሶዶ ከተማ እየተደረገ ባለው የውይይት መድረክ ላይ ተገኝተዋል። በመድረኩ በከተሞች የሚታዩ የመልካም አስተዳደርና የልማት ችግሮች ላይ ውይይት በማድረግ የመፍትሄ አቅጣጫ እንደሚቀመጥ ከክልሉ ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው የዛሬ ረቡዕ ዜና ኢትዮጵያችን እንደቀጠለ ነው። አሁንም አብራችሁን ቆዩ።
አገር ምን ተብላ ነው የተገነባችው? ማህበረሰቡ ምን ተብሎ ነው የተነገረው? ትርክት ለሀገር ግንባታ ይጠቅማል የምንለውም ለዚህ ነው። ኢትዮጵያዊ ነህ ስንለው ለኢትዮጵያዊ ነኝ የሚልበት ምክንያቱ ምንድን ነው? የህዳሴ ግድብ ከመሰራቱ በፊት ስለ አባይ የነበረን እሳቤ ምንድን ነው? ኢትዮጵያውያን አባይን ምን ብለው ነው የሚያስቡት? ከህዳሴ ግድብ በኋላ ሰዎች በየቦታው የሚናገሩትን የሚተርኩትን ደግሞ ሰሙ የዚህ ተቃራኒ ነው። ስራው ነው ትርክቱን የቀየረው። በሀገራችን ውስጥ ያሉ አፍራሽ ትርክቶች እንዲቀየሩ፣ ማህበረሰብን ሊያስተሳስር፣ እምነቶችን ከእምነቶች ሊያስተሳስር፣ ሰሜንን ከደቡብ ምዕራብን ከምስራቅ ሊያስተሳስሩ የሚችሉ ትርክቶችን ደግሞ እየፈለገ እየገነባ መሄድ አለበት። ሚዲያው ምንድን ነው የሚያደርገው ካል ይህን ነው የሚያደርገው።
ሀገራዊ በሆነ ትርክት ላይ የሚስማሙትን ሁሉ ነው በልበሰፊነት ሚዲያው ማስተናገድ የሚገባ ይመስለኛል።
የሚጠበቅብን ሚና እየተጫወትን ነው ወይ የሚለውን ጥያቄ ለራስ መጠየቅም ያስፈልጋል።
ሚዲያ ምን ያህል በሀገራዊ ግንባታ ውስጥና በሀገራዊ የማፍረስ ውስጥ ትልቅ ሚና እንዳለው የሩዋንዳን ታሪክ ማንሳት እንችላለን።
ዜና ኢትዮጵያ ከመላ ኢትዮጵያ ዜናዎች በጥልቀት የሚተነተኑበትና የሚዳሰሱበት በቀጥታ ስርጭት እየተከታተላችሁን ስለሆነ አብዝተን ነው የምናመሰግነው። አሁን ደግሞ ዘጋቢዎቻችን በተለያዩ ርዕሰ ጉዳዮች ዙሪያ በቀጥታ ስርጭት ገብተው ማብራሪያዎችን የሚሰጡበት ዘገባዎች ላይ ደርሰናል። የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የእንስሳት ጤናና ደህንነትን ለማሻሻል የቀረበ ረቂቅ አዋጅ ላይ ከባለድርሻ አካላት ጋር እየመከረ ነው። የማሻሻያ ረቂቅ አዋጁ የእንስሳት ዘርፍ ምርታማነትን ለማሳደግ፣ ከእንስሳት ወደ ሰው የሚተላለፉ በሽታዎችን ለመቆጣጠርና ከእንስሳት ከመገልገል በዘለለ መሰረታዊ ችግሮች እንዲሟሉላቸው ጭምር የሚያግዝ ስለመሆኑ ተገልጧል። እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ ይህንን ጉባኤ እየተከታተለ የሚገኘው ዘጋቢያችን መለስ አምዴ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም መለስ፣ ላንተ እንደምን ቆየህ? የእንስሳት ጤናና ደህንነትን ለማሻሻል እንግዲህ ባለድርሻ አካላት በሕዝብ እንደራሴዎች ምክር ቤት የመከሩበት ያለው ጉዳይ ዋና ዋና ይዘቶች ምንድን ናቸው?
አመሰግናለሁ። እንግዲህ የሕዝብ ተወካዮች ምክር ቤት በመደበኛ ስብሰባው ባለፈው መስከረም ማለት ነው መስከረም 30 ላይ ባካሄደው መደበኛ ስብሰባ የእንስሳት ዘርፉ ላይ የሚስተዋሉ ችግሮችን ለመቅረፍ በዚህ ዘርፍ ላይ ከ20 ዓመት በፊት በ1994 የወጣውን ረቂቅ አዋጅ ለማሻሻል በሚል ለቋሚ ኮሚቴ በዝርዝር እይታ እንዲታይና ባለድርሻ አካላት በዚህ አዋጅ ላይ በስፋት እንዲመክሩበት ማስተላለፉ ይታወሳል። ይህንንም ተከትሎ ነው በዛሬው ዕለት ባለድርሻ አካላት በስፋት ከቋሚ ኮሚቴው ጋር በመሆን የመከሩበት ማለት ነው። በተለይም ኢትዮጵያ በአፍሪካ በእንስሳት ሀብት ቀዳሚ ናት። በዓለም አቀፍ ደረጃም ከቀዳሚዎቹ ተርታ ላይ ነው የምትመደበው። ይሁን እንጂ ከዚህ ዘርፍ ላይ ምንም ተጠቃሚ እየሆነች አይደለችም፣ ካላት ሀብት አንጻር ሲነጻጸር ማለት ነው። በተለይም በእንስሳት ጤና ዙሪያ እየተሰሩ ያሉ ስራዎች ከዚህ ቀደም አበረታችና ውጤታማ አለመሆናቸውን ተከትሎ በስፋት የእንስሳት ጤናና ላይ አዋጁ ማሻሻያ ተደርጎበት ተግባራዊ እንዲሆንና ባለድርሻ አካላት ታይቶ በቀጣይ በምክር ቤቱ ጸድቆ ስራ ላይ እንዲውል ነው በዋናነት ይሄ ምክክር እየተደረገበት የሚገኘው ማለት ነው። በዚህ ዙሪያ ላይ የእንስሳት ሀብቱን ምርታማነት ለማሳደግ የውጭ ምንዛሪን ከማግኘት ጨምሮ በተለይም በሌማት ትሩፋት እና በሌሎች በግብርናው ዘርፍ ላይ የሚታዩ እንቅስቃሴዎች በስፋት ተግባራዊ ተደርገው ከዚህ ዘርፍ ላይ ሀገሪቱ የሚሆን ህብረተሰቡ ተጠቃሚ የሚሆንበት አሰራር ነው አዋጁ በስፋት ጠቅልሎ የያዘው። በሌላ በኩል ደግሞ ውሻን ጨምሮ በርካታ ከእንስሳት ወደ ሰው የሚተላለፉ በሽታዎች በምን በህግ ማዕቀፍ መካተትና መተዳደር አለባቸው የሚሉና ባለቤት የሌላቸው እንስሳቶች ጭምር ጥቆማ ተደርጎባቸው በየትኛው በህግ ማዕቀፍ መተዳደር አለባቸው የሚሉ ማዕቀፎች ጭምር በዚህ ረቂቅ አዋጅ ላይ ተካተዋል። በሌላ በኩል ደግሞ በሀገራችን ከእንስሳት መጠቀም ጭምር ማለት እንዳይሆን ከእንስሳት ተገቢውን ጥቅም እያገኙ ለእንስሳት ደግሞ አስፈላጊው ክብካቤና ጥበቃ በስፋት አይደረግም። ይሄም ሀገሪቱ ከእንስሳት ሀብት ተገቢውን ጥቅም እንዳታገኝ አስችሏታል። ከዚህ ቀደም በስራ ላይ የዋለው ረቂቅ አዋጅ ደግሞ ይሄ ክፍተት በስፋት ይታይበታል። ይህን ችግር በዘላቂነት መቅረፍ የሚያስችል ረቂቅ አዋጅ ነው በዚህ ህግ ላይ የተደነገገው ማለት ነው። ለእንስሳት አስፈላጊው ጥበቃ፣ ክብካቤ ከጤናውም ከአመጋገቡም በዚህ በሁሉም ማዕቀፍ እንስሳት የሚፈለግባቸውን ጥቅም እንዲሰጡ የሚያስፈልጋቸውን ግልጋሎትና እንክብካቤ ማግኘት እንዳለባቸውም ነው ይሄ ማዕቀፍ ወይም ደግሞ ይሄ ረቂቅ አዋጅ የሚደነግገው ማለት ነው። በሌላ በኩል በእንስሳት ጤና ላይ የሚሰሩ ባለድርሻ አካላት፣ ባለሙያዎች፣ ሕክምና ዘርፉ ላይ ያሉ ግለሰቦች በየትኛው መልኩ በህግ ማዕቀፍ መካተት አለባቸው፣ መመዝገብ አለባቸው፣ ጥበቃና እንክብካቤ እንዲሰጡ የሚያስፈልገው ረቂቅ አዋጅ ውስጥ መካተት አለባቸው የሚለውን ጭምር አዋጁ የያዘና በቀጣይም ባለድርሻ አካላት በዚህ መልኩ ከመከሩበት በኋላ ወደ ህዝብ ተወካዮች ምክር ቤት በመቅረብ ይጸድቅና በስራ ላይ ይውላል ተብሎ ነው የሚጠበቀው። በአጠቃላይ በዚህ ዘርፍ ላይ በጤና፣ በአመጋገብ ላይ እንዲሁም ደግሞ በምርታማነት ላይ ያሉ ችግሮችን ይቀርፋል ተብሎ ነው ረቂቅ አዋጁ የሚጠበቀው።
መለስ አምዴ በቀጥታ መስመራችን ከስፍራው መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።
ወደ ሌላኛው ጉዳይ ደግሞ እናልፋለን ተመልካቾች። የቀድሞ ተዋጊዎችን demobilize የማድረግና ወደ ማህበረሰቡ የመቀላቀል ስራውን በዚህ ሳምንት በትግራይ ክልል በይፋ እንደሚጀምር የብሔራዊ ተሃድሶ ኮሚሽን አስታወቀ። ኮሚሽኑ በፕሪቶሪያው የሰላም ስምምነት መሰረት ከተቋቋመበት ጊዜ ጀምሮ የቅድመ ዝግጅት ስራዎችን ሲሰራ መቆየቱን ኮሚሽነሩ ተመስገን ጥላሁን በሰጡት መግለጫ ተናግረዋል። የተቋምና የመሰረተ ልማት ግንባታ እንዲሁም ሀብት የማሰባሰብ ስራ ሲሰሩ ከቆዩ የቅድመ ዝግጅት ስራዎች መካከል መሆናቸውን አንስተዋል። ከ371 ሺህ በላይ የቀድሞ ተዋጊዎች ከሰባት ክልሎች በመጀመሪያ ልየታ ከክልሎች የመጣ መረጃ ስለመኖሩም ተጠቅሷል። ከ274 ሺህ በላይ የቀድሞ ተዋጊዎች ደግሞ ከትግራይ ክልል መሆናቸውን ኮሚሽነሩ ተናግረዋል። ተመልካቾቻችን፣ ይህንን ጉዳይ በተመለከተ ተጨማሪ ማብራሪያ ሊሰጠን መግለጫውን ሲከታተል የቆየው ሪፖርተራችን ሙሉ ግርማይ በቀጥታ መስመራችን ላይ ነው የሚገኘው። ሙሉ፣ እንደምን ውለሃል? ዛሬ ኮሚሽኑ ሲሰጥ የቆየውን መግለጫ ስትከታተል ነው የቆየኸውና የቀድሞ ታጣቂዎችን demobilize ማድረግና ወደ ማህበረሰቡ የመቀላቀል ስራን በምን መልኩ እንፈጽማለን አለ ኮሚሽኑ?
በፕሪቶሪያው ስምምነት መቋጫ ማግኘቱ ይታወሳል። በፕሪቶሪያው ስምምነት መሰረት ደግሞ የቀድሞ ተዋጊዎችን መልሶ የማቋቋም demobilize የማድረግ ደግሞ እንደ ግዴታ የተቀመጠ ነው በስምምነቱ መሰረት። በዚህ ስምምነት መሰረትም ደግሞ የብሔራዊ ተሃድሶ ኮሚሽን ተቋም ተቋቁሞ ላለፉት 2 ዓመታት የተለያዩ ቅድመ ዝግጅት ስራዎችን ሲሰራ መቆየቱ ነው በዛሬው ዕለት መግለጫውን የሰጡት የኮሚሽኑ ኮሚሽነር ተመስገን ጥላሁን የተናገሩት። አጠቃላይ እንግዲህ ባለው ሂደት ውስጥ በእነዚህ የቅድመ ዝግጅት ስራዎች ውስጥ ተቋሙን የማቋቋም፣ የሰው ኃይልን የመገንባት እንዲሁም ደግሞ ሀብት የማሰባሰብ ስራዎችና የተለያዩ ባለድርሻ አካላት ጋር የመመካከር ስራዎችን ሲሰራ መቆየቱን ነው የተናገሩት። አሁን ላይ እንግዲህ እንደሚታወቀው አጠቃላይ ከትግራይ ክልል ባለፈ ብሔራዊ ተሃድሶ ኮሚሽን በሌሎችም ክልሎች ላይ ያሉ በተዋጊነት ላይ ያሉ ኃይሎችንም በዚሁ ማዕቀፍ ውስጥ የማካተት ስራዎችም እየተሰራ መሆኑን የተገለጸውና በአጠቃላይም በሀገሪቷ ውስጥ በክልሎች የተላከ መረጃ መሰረትም ወደ 371 ሺህ የሚሆኑ የቀድሞ ተዋጊዎች ስለመኖራቸው ከ70% ደግሞ 274 ሺህ የሚሆኑት ከትግራይ ክልል መሆናቸውን እንግዲህ መረጃዎቹም የሚያመላክቱት። እንግዲህ አጠቃላይ ባለው ሂደት ውስጥ በዚህ ሳምንት የመጀመሪያ ዙር የሆነውን በትግራይ ክልል ባለ የቀድሞ ተዋጊዎችን demobilize ማድረግ ስንል አጠቃላይ አሁን ካሉበት የካምፕ ቦታዎች ወደ ማዕከላት በማምጣት የምዝገባና የተለያዩ ስልጠናዎችን የመስጠት ነው። ከዛ በኋላ ደግሞ ወደ ማህበረሰቡ የማቀላቀል ስራ እንደሚሰራ ነው የተገለጸው። አሁን ባለው ሂደት ውስጥ የመጀመሪያው ዙር ወደ 75 ሺህ የሚሆኑ የቀድሞ ተዋጊዎችን ነው እንግዲህ የመልሶ ማቋቋምና demobilize የማድረግ ስራው የሚከናወነው በዚህ ሳምንት ማለት ነው። እንግዲህ በትግራይ ክልል ላይ የሚከናወነው ስራው ወደ ሶስት የሚሆኑ ማዕከላት ተለይተዋል። በመቀሌ፣ በደጋ ሐሙስና በአድዋ በሚገኙ ማዕከላቶች ውስጥ ነው እንግዲህ እነዚህ የቀድሞ ተዋጊዎች መጥተው ምዝገባና ስልጠናን በማካሄድ ወደ ማህበረሰቡ የሚቀላቀሉት ማለት ነው። አጠቃላይ እንግዲህ ከሀብት ማሰባሰቡ ጋር ተያይዞ ወደ 760 ሚሊዮን የአሜሪካን ዶላር እንደሚያስፈልግ ነው የተገለጸው። ነገር ግን እስካሁን የተሰባሰበው ከዓለም አቀፍ እንግዲህ ለጋሽ ተቋማትና ሀገራት ወደ 60 ሚሊዮን የሚሆን ዶላር ነው እስካሁን የተሰባሰበው። ይህ ማለት ደግሞ በጣም ትንሹ ነው ማለት ይቻላል። ነገር ግን የመጀመሪያውን ዙር ወደ 75 ሺህ የሚደርሱ ከማሰልጠንና አጠቃላይ ወደ ማህበረሰቡ ከማቀላቀል አንጻር በቂ መሆኑን ነውና የመጀመሪያው ዙር እየተሰራ ሌሎችም ሀብት የማሰባሰቡ ስራ ተጠናክሮ እንደሚቀጥል ነው የተገለጸው።
ሙሉ ግርማይ ለሰጠህን መረጃ እናመሰግናለን። ጥሩ ቀን ይሆንልህ።
ዜናዎቻችን አሁንም ይቀጥላሉ። የአፍሪካ የኢንተርኔት አስተዳደር ጉባኤ በዚህ በአዲስ አበባ መካሄድ ጀመረ። ዋናው ጉባኤ ከመካሄዱ አስቀድሞ ዛሬ የሀገራት ፓርላማ አባላት በኢንተርኔት አስተዳደር ጉዳዮች ላይ ምክክር ማካሄድ ጀምረዋል። በምክክሩ በሕዝብ ተወካዮች የሀብትና የቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ ተገኝተዋል። ኢትዮጵያ የዲጂታል ዓለሙን አስፈላጊነትና ወሳኝነት በመረዳት ዲጂታል ኢትዮጵያን በ2025 ለማድረግ እየተጋች ስለመሆኑ ዶክተር ነገሪ ሌንጮ ገልጸዋል። ለዚህም የኢንተርኔት ተደራሽነትን በማስፋት አገልግሎቶችን በዲጂታል ስርዓት እንዲሰጡ በማድረግ ቴክኖሎጂ ማዕከል ያደረጉ ስርዓቶችን መዘርጋት ውጤታማ ጉዞ ኢትዮጵያ ስለመጀመሯም ገልጸዋል። እዚህ ጉዳይ ላይ ልንቆይ ነው። ይህንን ርዕሰ ጉዳይ ሲከታተል የቆየው ዘጋቢያችን ሀብታሙ ተክለስላሴ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ ሀብታሙ፣ እንደምን ቆየህ? እስኪ በጉባኤው የአፍሪካ የዲጂታል ቴክኖሎጂን ተጠቃሚ ለማድረግ ዋና ዋና የስኬት ዘርፎች የትኞቹ ናቸው? ተግዳሮቶችስ ምንድን ናቸው? ለእነኚህ ተግዳሮቶች የተሰጠው መፍትሄ ካለም ሰብሰብ አድርገህ ልትነግረን ትችላለህ።
አመሰግናለሁ ሰለሞንና ማህሌት፣ እንደምንላችኋል። እንግዲህ ቀደም ሲል እናንተም ስታነሱት እንደነበረው የአፍሪካ የኢንተርኔት አስተዳደር ፎረም በዚህ በአዲስ አበባ ተጀምሯል። ዋናው ፎረም የሚጀመረው ነገ ነው። ነገር ግን ቀደም ብሎ የተለያዩ አይነት ውይይቶችና መድረኮች ነበሩና ከነዚያ መካከል በአንዱ ነው ዛሬ የተገኘ ነው። ዛሬ የተገኘንበት መድረክ ዋና ዓላማው በተለይ ከህግ አወጣጥ አንጻር እንግዲህ ህግ አውጪዎች ናቸው የተሰበሰቡት፣ የፓርላመንት አባላት ናቸው የተሰበሰቡትና ከህግ አወጣጥ አንጻር የቀጣዩን የአፍሪካን የዲጂታል ሁኔታ በምን መልኩ መወሰን ይቻላል፣ ምንስ ጥንቃቄ መደረግ አለበት የሚለው ጉዳይ ላይ ነው በስፋት ለመምከር እንግዲህ ስብስቡ የነበረው ማለት ነው። በዋናነት ቀጣይ የሚታሰበውን እድገት ለማምጣት በተለይ አፍሪካ እንደ ግብ የያዘቻቸው ትልቅ በስኬት ደረጃ የሚነሱ ጉዳዮች አሉና ከነዚያ መካከል አንዱ አጀንዳ 2063 ነው 60 ነው። በዚህ እንግዲህ ዘላቂ የልማት ግቦች ተብለው የተቀመጡ አሉና እነዚህ ለማሳካት ከኢንተርኔት ውጪ፣ ከዲጂታል ዓለም ውጪ፣ መጪውን ዓለም ከመተንበይ ውጪ የሚቻል ነገር አይደለም እና ይህንን ከማድረግ አንጻር ጠንካራ ስራዎች እንደሚጠበቁ ነው እንግዲህ በዋናነት ለመምከር ይሄ ጉባኤ ያስፈለገውና እየተካሄደ የሚገኘው። በየዓመቱ እየተካሄደ እንግዲህ እዚህ ላይ ደርሷል ማለት ነው። ዛሬ በአዲስ አበባ ሲካሄድ በኢትዮጵያ በኩል በተለይ ቀደም ሲል ስታነሱት እንደነበረው በሕዝብ ተወካዮች ምክር ቤት የሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ እንዲሁም ሌሎች ባልደረቦቻቸው በጋራ ሆነው በዚህ ጉባኤ ላይ ተሳትፈዋል። ከአፍሪካ ሀገራት፣ ከተለያዩ ሀገራት የፓርላማዎችን የወከሉ አባላት ናቸው እንግዲህ ተገኝተው እየተነጋገሩ የሚገኘው። ቀደም ሲል እንዳልነው የአፍሪካን መጪ ጊዜ መጪ እድገት ለመተለም እስከታሰበ ድረስ ከዲጂታል ዓለሙን በትክክል ከመምራት ውጪ የሚታሰብ አይደለም እና ከዚህ አንጻር ምን መደረግ አለበት የሚሉ ቁልፍ ቁልፍ ጉዳዮች ተነስተዋል። እንግዲህ ተግዳሮቶች አሉ በዋናነት ይህንን ለማድረግ የማያስችሉ። ለምሳሌ በድምሩ ብንመለከት ከ25% አይበልጥም በአጠቃላይ በኢንተርኔት ተደራሽነት በአፍሪካ ደረጃ ያለውና ይህንን ማሻሻል ሀገራት ቅድሚያ ሰጥተው ሊሰሩ ይገባል። ከዚህ ቀደም ሲሰሯቸው የነበሩ በተለይ ቴሌኮም ላይ መሰረት ያደረጉ የህግ አወጣጥና ሌሎች ተያያዥ ጉዳዮች ከዛ አልፈው መሄድ ይኖርባቸዋል። ምክንያቱም አሁን የ AI ዘመን ነው። ሌሎችም ቴክኖሎጂዎች አሉ በጣም እያደጉ የመጡና እነዚህን ማሰብ ታሳቢ ማድረግ ያስፈልጋል የሚሉ ሀሳቦች በስፋት የተነሱበት ነው። በዋናነት እንግዲህ እነዚህ ሀሳቦች ከተንሸራሸሩ በኋላ በቀጣይ በሳውዲ አረቢያ የሚካሄድ በ United Nation ደረጃ የሚካሄድ ጉባኤ አለና እዚህ ጉባኤ ላይ የአፍሪካን ሀሳብ አቋም በደንብ ማንጸባረቅ የሚቻልበት በጋራ መግባባት መፍጠር የሚቻልበትን እድል ለመፍጠር ታልሞ የተዘጋጀ ነው። እነዚህ ሀሳቦች ተነስተዋል።
ግሩም ነው።
ሰለሞንና ማሌት።
ባልደረባችን ሀብታሙ ተክለስላሴ በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ጊዜ።
የዘንድሮ የብሔር ብሔረሰቦችና ሕዝቦች በዓል ሀገራዊ አንድነትን በሚያጠናክሩ የተለያዩ ሁነቶች እንዲከበር ሰፊ ዝግጅት መደረጉን የደቡብ ኢትዮጵያ ክልል ብሔረሰቦች ምክር ቤት ገለጸ። 19ኛው የብሔር ብሔረሰቦችና ሕዝቦች በዓል ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ በተለያዩ ሁነቶች ይከበራል። በዓሉ ህብረ ብሔራዊ አንድነትን ማዕከል አድርጎ ወንድማማችነትና እህትማማችነትን በሚያጠናክር መልኩ እንዲከበር ሰፊ ዝግጅት ስለመደረጉም ተጠቁሟል። ክልሉ 32 ብሔር ብሔረሰቦች የሚኖሩበት እንደመሆኑ በዓሉ እርስ በእርሳቸው ያላቸውን ግንኙነት የሚያጠናክሩበት እንዲሁም ጸጋቸውን ለሌሎች የሚያስተዋውቁበት እንደሚሆንም ይጠበቃል። ተመልካቾቻችን፣ ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊያደርሰን ሪፖርተራችን አስረሳው ወገሼ ከሐዋሳ ስቱዲዮአችን በቀጥታ መስመራችን ላይ ይገኛል። አስረሳው፣ እንደምን ውለሃል? የዘንድሮ የብሔር ብሔረሰቦች በዓል የአደባባይ በዓል ሁነት ሆኖ ከማለፉ ባሻገር ህብረ ብሔራዊ አንድነትን የሚያጠናክር እንዲሆን ለማስቻል የተደረጉ ያሉ ዝግጅቶች ምን ይመስላሉ? ምንድን ነውስ የሚጠበቀው?
በጣም አመሰግናለሁኝ ማህሌት፣ እንደምን ውላችኋል። እንግዲህ የብሔር ብሔረሰቦችና ሕዝቦች በዓል ላለፉት ዓመታት በተለያዩ የሀገሪቱ ክፍሎች ሲከበር ከደቡብ ጫፍ ወደ ሰሜን፣ ከምስራቅም ወደ ምዕራብ የብሔር ብሔረሰቦች በዓል ታዳሚዎች ይንቀሳቀሳሉና በሂደቱ ደግሞ የተለያዩ አካባቢዎችን የሚያዩበት፣ የሚያውቁበት፣ እርስ በርሳቸውም እንደዚሁ የሚተዋወቁበትን አጋጣሚ እየፈጠረ ነው ማለት ይቻላል። በበዓሉ ላይ ደግሞ በመድረክ ላይ የተለያዩ ብሔር ብሔረሰቦች ሲገናኙ በተለይ ደግሞ ያሏቸውን እምነቶች፣ ቋንቋዎች፣ ትውፊቶቻቸውና አመለካከቶቻቸውን ወደ ጋራ መድረክ የሚያመጡበትና እርስ በርሳቸው የሚተዋወቁበት እንደሆነ ይታወቃል። ከዛ ባለፈ ደግሞ ከአደባባይ በዓልነቱ ባለፈ ብሔር ብሔረሰቦች በጋራ ሀገራዊ በአንድነትን በሚያጠናክሩና የጋራ በሆኑ ጉዳዮች ላይ እርስ በርሳቸው እንዲወያዩና የጋራ የሚያደርጉን ጉዳዮች የትኞቹ ናቸው ብለው እንዲለዩ፣ በሂደቱም ደግሞ ምናልባትም የተለያዩ አፍራሽ አካሄዶችና ያልተገቡ አጀንዳዎች ቢኖሩ እንኳ እንደዚህ አይነት አጀንዳዎች እንዲታረቁ ምቹ ሁኔታ የሚፈጠርበት ነው ማለት ነው የሚቻለው። እንግዲህ ከአደባባይ በዓልነቱ ባለፈ በተለይ ሀገራዊ መግባባትና ሀገራዊ አንድነትን ከማጠናከር አንጻር ይሄ የብሔር ብሔረሰቦች በዓል ከአደባባይ ባለፈ ብሔር ብሔረሰቦች በሚያዘጋጇቸው የተለያዩ መድረኮች ላይ እርስ በርሳቸው የሚጠያየቁበት፣ የሚገባበዙበት፣ ለምሳሌ እዚህ ያለንበት የሐዋሳ ከተማ የሲዳማ ክልልን ጨምሮ በተለያዩ አካባቢዎች በዓላት ሲኖሩ፣ ለምሳሌ እንደ ፊቼ ጫምባላላ በዓል፣ የአሆዴ አይነት በዓላት ሲኖሩ ብሔር ብሔረሰቦች እርስ በርሳቸው የሚገባበዙበትና የጋራ በሚያደርጓቸው ጉዳዮች ላይ የሚነጋገሩበት፣ ይሄ ደግሞ በተለይ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይም የጋራ አጀንዳዎቻቸው ላይ እንዲመክሩ ምቹ አጋጣሚዎችን የሚፈጥር ነው ማለት ነው የሚቻለው። ከዛ ባለፈ በየአካባቢው በድንበርም ጭምር ግጭቶች ይኖራሉና እንደዚህ አይነት ግጭቶች አዳጊ የሆኑ ስጋቶችን ጭምር ባጭሩ ለመቅጨትም ጭምር ብሔር ብሔረሰቦች በሀገር ሽማግሌዎቻቸው በኩል እርስ በርሳቸው እንዲወያዩ፣ እንዲመክሩ ከማድረግ አንጻርና የጋራ ጉዳዮቻቸውን ወደፊት ማምጣት እንዲችሉ ትልቅ አስተዋጽኦ የሚያበረክት ነው። ከዛም ባለፈ በተለይ ደግሞ ኢትዮጵያውያን እንደሚታወቀው በባህል፣ በእምነት፣ በተለያዩ ጉዳዮች እርስ በርሳቸው የተሳሰሩ ናቸውና እነዛ ጉዳዮች አንድ የሚያደርጉን ጉዳዮች የትኞቹ ናቸው ብለው ለጥናትና ምርምር ጭምር ወደ ጋራ መድረክ እንዲያመጡ ምቹ ሁኔታ የሚፈጠርበት ሆኖ ነው ማስተዋል የሚቻለው። ጥቅል ውጤቱ ግን በተለይ ኢኮኖሚያዊና ፖለቲካዊ በሆኑ ጉዳዮች ላይ የጋራ አጀንዳዎቻችን የትኞቹ ናቸው፣ ዘላቂ የሆነ ሀገራዊ መግባባትን፣ ሀገራዊ አንድነትን ማጽናት እንድንችል የጋራ አጀንዳዎቻችን የትኞቹ ናቸው ብሎ ወደ ጋራ መድረክ ማምጣት እንዲቻል ትልቅ አስተዋጽኦ የሚያበረክቱ ከመሆናቸው ጋር ተያይዞ በየዓመቱ ሲከበር እንዲህ አይነት ሀገራዊ መግባባትን የሚያጠናክሩ ጉዳዮች በትኩረት ይሰራባቸዋል ማለት ነው። ዘንድሮም እንግዲህ በተለይ ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ ይከበራል። ለዚሁም ሰፊ ዝግጅቶች እየተደረጉ መሆኑን በተለያዩ አጋጣሚዎች እንደ ኢቢሲም ማስተዋል ችለናል ማለት ነው። ህዳር 29 ይሄው በዓል በድምቀት ይከበራል ተብሎ ነው የሚጠበቀው። ማህሌት።
መልካም አስረሳው፣ ለመረጃ እናመሰግናለን። ጥሩ ቀን ይሁንልህ።
የተወደዳችሁ ዜና ኢትዮጵያን እየተከታተላችሁ ነው። አሁንም አብራችሁን ዝለቁ።
ተመልሰናል። ዜና ኢትዮጵያችን በዝርዝርና በትንታኔ ሊመለከታቸው ወደ መረጣቸው ጉዳዮች ደግሞ ይሻገራል። በምስራቅ ቦረናና በሶማሌ ክልል አጎራባች ወረዳዎች በተለያየ ጊዜ የሚስተዋለውን የድንበር ላይ ግጭት ለመፍታት እየተሰራ ስለመሆኑ የምስራቅ ቦረና ዞን አስታወቀ።
ችግሩን ከመሰረቱ ለመፍታትና የህዝብ ለህዝብ ግንኙነቱ ሰላማዊና ዘላቂ እንዲሆን የዞኖቹና የወረዳዎቹ አመራሮች ውይይት አድርገዋል። ሀምራይት ብርሃኑ ዝርዝር አላት።
የኦሮሚያ ክልል ከሚዋሰናቸው ክልሎች አንዱ የሶማሌ ክልልን ሲሆን የምስራቅ ቦረና ዞንም የሶማሌ ሁለት ወረዳዎችን ይዋሰናል። በሶማሌ ክልል በሊበን ዞን ሁለት ወረዳዎችና በምስራቅ ቦረና ዞን ሶስት ወረዳዎች የሚዋሰኑት የማህበረሰብ ክፍሎች አርብቶ አደር በመሆናቸው በሳር መሬት ግጦሽና በሌሎች ምክንያቶች በተለያዩ ጊዜያት በተደጋጋሚ ሲጋጩ መቆየታቸው በወረዳዎቹ አመራሮች ይገለጻል።
Hawaasi Oromoo Boorana daangaan qubatu uummata waliin jiraatu afaan tokko aadaa tokko waliin qabu.
ከ3 ዓመታት በፊት በጫካ ታጥቆ የሚንቀሳቀስ የሸኔ ቡድን በሶስት ወረዳዎች ላይ ባደረሰው ጥቃት በፊት የነበረው የወረዳው ነዋሪ ተፈናቅሎ ነበር። በመንግስት በተሰራ ኦፕሬሽን ወረዳዎቹ ሰላም በመሆናቸው የተፈናቀሉ ሰዎች ወደ ቀያቸው ሲመለሱ በሶማሌ ክልል ነዋሪዎች አካባቢው ተይዟል። በዚህም በእርሻ፣ በሳር ግጦሽ መሬትና በሌሎች ምክንያቶች ግጭት በየጊዜ ይፈጠራል። የሁለቱም ክልል ማህበረሰብ ግጭት ውስጥ ቢገቡም ከዚያ ወዲህ በማህበራዊ ህይወት ተሳስሯል። ስለዚህ የአጎራባች ወረዳዎቹ አመራሮች እንዳይጋጩና በሰላም እንዲኖሩ እየሰራን ነው።
Halkan waxaa nooga qabsoomay shir labada gobol ee
በሁለቱ ዞን አጎራባች የሚኖሩት አርብቶ አደሮች በሳር ግጦሽ፣ በውሃና በሌሎች ጉዳዮች በተለያዩ ጊዜያት ሲጋጩ ቆይተዋል። ይህን ችግር ለመፍታት የአጎራባች ወረዳዎች አመራሮች ችግሩን ለይተን ለተወሰኑት መፍትሄ አድርገናል። ጥቂት ችግሮች መፍትሄ ይፈልጋሉ። ለሱም ከየዞኖቹ አመራሮች ጋር እየተነጋገርን ነው።
በወረዳዎቹ አጎራባች የሚኖሩት የሁለቱ ዞኖች አርብቶ አደሮች የሚጋጩባቸውን መንስኤዎች በመለየትና ከመሰረቱ ለመፍታት የሚያስችል በሁለቱ ዞን አስተዳደሮችና በወረዳዎቹ አስተዳደሮች በኔጌሌ ቦረና ከተማ ውይይት ተካሂዷል። በምስራቅ ቦረና ዞንና በሊበን ዞን አጎራባች ወረዳዎች ኑሯቸውን ያደረጉ የማህበረሰብ ክፍሎች የእርስ በርስ ማህበራዊ ግንኙነታቸውን እንዲያጠናክሩና ሰላማቸውን በጋራ እንዲጠብቁ እየሰሩ መሆኑን የየዞኑ አስተዳዳሪዎች ተናግረዋል።
እነዚህ ህዝቦችን ለማገናኘት አመራሩ ቁርጠኛ መሆን እንዳለበት የጋራ ውይይታችን ላይ ለማገናኘት የታሰበ ሚስ ነው ያለው። እዚህ ድንበር ላይ ያሉት ግጭቶች የሚፈጥሩት አካላቶች ላይ የጋራ አቋም ወስደን የጋራ እርምጃ እንድንወስድ፣ አንደኛው ከውሃና ከመኖ ጋር የተያያዙት ናቸው። አርብቶ አደር እዚህ መሀል ላይ ያሉት አርብቶ አደር የጋራ መኖ እንዲበሉና የጋራ ውሃዎችን እንዲጠቀሙ ለማድረግና ከመሬት ግፊትና ከመሬት ሽማ ጋር የተያዙት ነገሮች አንድም መሬት ሽማ እንዲኖርና በዚህ ደረጃ ውስጥ የተገኙት አመራሪም ሆነ ደላላም እዚህ መሀል ላይ የተገኘው እርምጃ እንድንወስድ የጋራ አቋም የደረሰበትና ህዝብ ለህዝብ ግንኙነታችን እንድናጠናክር የተደረሰበት ውሳኔ የጎላ ነው የሚል ሀሳብ ነው ያለኝ።
የሁለቱን ህዝቦች ሶማሌና ኦሮሞ በአንድነታቸው እንዲከበር፣ ሰላምታቸው እንዲጎለበት፣ የሚከሰተው በማንኛው ክስተቶች ደግሞ በመነጋገር ባህል መፍታት እንድንችል የተዘጋጀ መድረክ ነው። በዛሬ የወሰነው ውሳኔ የህብረተሰቡም ከዚህ የበለጠ ሰላምታ እንዴት ነው መጠናከር እንዳለብን፣ ዘላቂም ሰላም ለማምጣት እንዴት እንደምንችል፣ ያለው ችግሮች እና ያለው ባህላችን እንዴት መፍታት እንዳለብን የችግራችን በባህላችን ለመፍታት የተዘጋጀ መድረክ ነውና ጥሩ ስብሰባ ነበረ።
ተመልሰናል። ዜና ኢትዮጵያችን በያላችሁበት እየተከታተላችሁ ነው። የተወደዳችሁ ማህሌት፣ ኢትዮጵያ እንግዲህ በዓለም አደባባይ ያልተቋረጠ ስነ መንግስትን ከገነቡና ጥንታዊ ስልጣኔ፣ ባህል፣ ትውፊት ካላቸው የዓለም ሀገራት መካከል አንዷ ነች እና ምድረ ቀደምት ከሚያሰኟት ጉዳዮች ብዙ መጥቀስ እንችላለን። ጥቂቱን ልታገኝ ትችላለህ።
ብዙ አሉ። ለምሳሌ ቡና መገኛው ኢትዮጵያ ነው ታውቃለህ።
ልክ ነው።
ከከፋ ነው ይባላል። ኮፊም ከፋ ከሚለው የመጣ ነው ይባላል። ስለዚህ ቡና አንደኛው ምድረ ቀደምት ያስብላታል።
በቡናው ዘርፍ የተለያዩ ቦታዎች ላይ ያው የቡና መገኛ ነን የሚለውን ነገር እናንሳው።
ነን። አዎ፣ በርካታ የቡና አይነቶች አሏት።
አዎ፣
ሉሲ የሰው ዘር መገኛ መሆኗ፣ ሉሲ ድንቅነሽ የተገኘችበትም መሆኑ ኢትዮጵያን ምድረ ቀደምት ያስብላታል።
ትክክል ነሽ። ይህን ያለ ነገር አላነሳሁትም። በነገሮች ላይ የ50ኛ ዓመት ሉሲ የተገኘችበት የ1967 ዓ.ም በዚህ ሳምንት ነው እየተከበረ ያለው። ሳምንቱን በታሪክ ልናስቃኛችሁ ነው ይህንን ጉዳይ። በተለይ ከ3.2 ሚሊዮን ዓመታት በፊት የኖረችው ሉሲ በጥናትና ምርምር ኢትዮጵያን የሰው ዘር መገኛ እንዳደረጋት ይታወቃል። ያው ቡና በተለያዩ አካባቢዎች የሀገራችን አካባቢዎች ደግሞ ያው እየተትረፈረፈ ለውጭ ሀገር የምንዛሬ መገኛ አንደኛው ምንጭ ሆኖ እያገለገለ ነው። ትክክል ነሽ። ዋለልኝ ታምር ሳምንቱን በታሪክ የድንቅነሽን ጉዳይ በሚከተለው ጥንቅሩ ያስቃኘናል።
ከዛሬ 50 ዓመታት በፊት ነው በአፋር ክልል ሀዳር በተሰኘ ስፍራ ከ3.2 ሚሊዮን ዓመት በፊት የኖረችና የሰው ልጅ ቀዳሚ ዝርያ መሆኗ የተረጋገጠው የሉሲ አጽም የተገኘው። ፈረንሳዊው ማውረስ ታይቭ እና አሜሪካዊው ዶናልድ ጆሃንሰን በከፊል ምሉ የሆነውን የሉሲን ቅሪተ አካል አዋሽ ወንዝ አቅራቢያ ነው ያገኙት። በግኝቱ የፊት ክንድ አጥንትን በማየት የሰው ዘር እንደሆነ ለዩ። በዚሁ ፍለጋ ከተገኙ የተሰባበሩ አጥንቶች 40% ያህሉ የሰው ዘር ቅሪተ አካል ያላቸው ናቸው። ከዚህ ውስጥ ሉሲ ቆማ ትራመድ የነበረች ከተገኙት ቅሪተ አካሎች ሁሉ ምልክት ልትሆን የምትችል የሰው ዝርያ ያላት ቅሪተ አካል መሆኗ ተረጋግጧል። ሉሲ ከተገኘችበት ስፍራ አቅራቢያ ተመራማሪዎቹ 13 የሚሆኑ የሉሲ ዝርያ ያላቸው ወንድ፣ ሴትና ሕፃናት ቅሪተ አካሎች በተጨማሪ አግኝተዋል። ሉሲን ያገኟት ተመራማሪዎች በግኝቱ ባደረጉት ልዩ የደስታ ምሽት በወቅቱ ተወዳጅ የነበረውን የቢትልስ ሙዚቃ Lucy in the Sky with Diamonds የሚለው ይዘፈን ስለነበር ግኝቷን ሉሲ የሚል መጠሪያ እንዲሰጣት ማድረጉ ይነገራል። የኢትዮጵያ መንግስት የወቅቱ የስራ ኃላፊዎች ኢትዮጵያዊ ስም ማግኘት አለባት በሚል እሳቤ ድንቅነሽ በሚል ስያሜ እንድትጠራም ሆኗል። ሉሲ 1 ሜትር ከ10 ሳንቲሜትር ቁመት ያላት ስትሆን ሕይወቷ ባለፈ ጊዜ ዕድሜዋ ከ19 እስከ 21 ባለው ክልል ውስጥ እንደነበርም ተገምቷል። የሉሲ ዝርያ የሆነው የአውስትራሎፒቲከስ አፋረነሲስ ቤተሰብ በስፋት የተገኙት በአፋር ክልል ነው። ሁሉም የሉሲ ቤተሰቦች በሁለት እግራቸው ቆመው ቀጥ ብለው መራመድ የሚችሉ እንደነበርም ጥናቶች አመላክተዋል። በተራቀቀ ሳይንሳዊ ቀመር በተደረገ ምርምር የሉሲ ዕድሜ 3.18 ሚሊዮን ዓመት እንደሚደርስ ተረጋግጧል። የሉሲ መገኘት በኋላ ላይ በኢትዮጵያ ለተገኙት እንደ አርዲና ሰላም ያሉ ቅሪተ አካላት መሰረት መጣሉም ይነገራል። ኬንያ፣ ታንዛኒያ እንዲሁም ቻድን በመሳሰሉ ሀገራትም ቅሪተ አካልን መሰረት በማድረግ በሰው ልጆች አመጣጥ ላይ የሚደረገው ምርምር ቀጥሏል። 50 ዓመታትን ያስቆጠረው የሉሲ ቅሪተ አካል ስለ ሰው ልጆች አመጣጥ ለማጥናት ዓለም አቀፋዊ ፍላጎት የቀሰቀሰና ቀደም ሲል ስለ ሰው ልጆች ታሪክ የነበረውን አመለካከት የለወጠ ነውም ይባላል። አፍሪካ ብሎም ኢትዮጵያ የሰው ዘር መገኛ መሆኗንም ለመላው ዓለም አሳውቋል። የሉሲ ቅሪተ አካል በተለያዩ የዓለም ክፍሎች ተዘዋውሮም ተጎብኝቷል። አሁን ላይ አዲስ አበባ በሚገኘው ብሔራዊ ሙዚየም የሚገኘው የሉሲ ቅሪተ አካል በበርካታ የሀገር ውስጥና የውጭ ሀገራት ቱሪስቶች ይጎበኛል። ታዲያ ሉሲ ወይም ድንቅነሽ የተሰኘችው ቀደምት የሰው ዘር ቅሪተ አካል በኢትዮጵያ የተገኘችው የዛሬ 50 ዓመት በ1967 ዓ.ም በዚሁ ሳምንት ነበር።
ወደ ውጭ ዘገባዎቻችን ደግሞ እናልፋለን ተመልካቾች። ደቡብ አፍሪካ የቡድን 20 አባል ሀገራት ፕሬዝደንትነትን ከብራዚል ተረከበች። ፕሬዝደንት ሲሪል ራማፎዛ በጉዳዩ ላይ ጋዜጣዊ መግለጫም ሰጥተዋል። ራማፎዛ እንደገለጹት ሀገራቸው ፕሬዝደንታዊ ኃላፊነቷን መወጣት የምትጀምረው በመጪው ታህሳስ 22 ነው። በብራዚል ፕሬዝደንትነት ጊዜ ቡድኑ ውጤታማ ተግባራትን አከናውኗል ያሉት የደቡብ አፍሪካው መሪ ደቡብ አፍሪካም ስኬታማ ስራዎችን ለመፈጸም ዝግጁ ናት ብለዋል። በብራዚል ሪዮ ዲ ጄኔሮ የተካሄደው የቡድን 20 አባላት ጉባኤ ተጠናቋል ሲል የዘገበው ኤኤፍፒ ነው።
በሌላ የውጭ ዜና የአውሮፓ ህብረት ለካሜሩን ከ90 ሚሊዮን አሜሪካን ዶላር በላይ ለመስጠት ቃል ገባም። ህብረቱ ገንዘቡን በብድር ለሀገሪቱ የሚሰጥ ሲሆን መሰረተ ልማቶችን ለማሟላት ትጠቀምበታለች ተብሎ ይጠበቃል። የአውሮፓ ህብረት ለካሜሩን ለመስጠት ቃል የገባው የ91 ሚሊዮን ዩሮ ወይም 96 ሚሊዮን ዶላር ብድር በሚቀጥሉት 3 ዓመታት የሚሰጥ ነው። ይህ የብድር ስምምነት ይፋ የተደረገው ታዲያ በካሜሩን መዲና ያውንዴ በሀገሪቱ መንግስት ሚኒስትሮችና በአውሮፓ ህብረት ተወካዮች መካከል ውይይት በተደረገበት ወቅት ነው። ብድሩ ካሜሩን የኢነርጂ ዘርፏንና የመንገድ መሰረተ ልማቷን እንድታሳድግ እንደሚያግዛትም ይታመናል። ከዚህም በተጨማሪ ከጎረቤት ቻድ ጋር በባቡር መሰረተ ልማት ለመተሳሰር እየሰራች ያለውን ስራ እንደሚያግዛት የዘገበው አፍሪካ ኒውስ ነው።
እስራኤል ሁሉም ታጋቾቿ እስኪገኙ ድረስ በጋዛ ጦርነቱን እንደምትገፋበት አስታወቀች። ጠቅላይ ሚኒስትር ቤንያሚን ነታንያሁ በጋዛ የሚገኙ ታጋቾች በሕይወት የሚኖሩ ሕይወታቸው አልፎ እስኪገኙ ዘመቻው ይቀጥላል ብለዋል። ኔታንያሁ እንዳሉት ታጋቾች ያሉበትን ለማወቅና ወደ ሀገራቸው ለመመለስ ጥረቶች እየተደረጉ ስለመሆኑም አስታውቀዋል። የእስራኤሉ ጠቅላይ ሚኒስትር ይህንን የተናገሩት በኔትዛሪም መተላለፊያ የሚገኙ ወታደሮችን በጎበኙበት ወቅት ነው። መተላለፊያው የጋዛ ሰርጥ እስራኤል ለሁለት እንድትከፈል ያስቻላት ሲሆን ለወታደሮቿ ዋነኛ አቅርቦት መስመር በመሆንም እያገለገለ ይገኛል። በስፍራው ከኔታንያሁ በተጨማሪ የመከላከያ ሚኒስትሩ እስራኤል ካትዝና የጦር አዛዥ ሄርዚ ሃሊቨንን ጨምሮ ሌሎች ባለስልጣናትም ጉብኝት አድርገዋል። በሌላ በኩል ከጋዛ በሚለቀቁ ታጋቾች ምትክ ከፍተኛ ሽልማት እንደሚበረከት እስራኤል አስታውቃለች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ እያንዳንዱ ታጋች መለቀቅ የ5 ሚሊዮን ዶላር ሽልማት እንደሚያስገኝም አስታውቀዋል። ታጋቾቹን ለእስራኤል የሚያስረክብ ደህንነቱ ተጠብቆ ከቤተሰቦቹ ጋር ከጋዛ የሚወጣበትን ሁኔታ እንደሚያመቻቹም ገልጸዋል ሲሉ የዘገቡት ኤኤፍፒና አልጀዚራ ናቸው።
ዜናዎቻችን አሁንም ይቀጥላሉ። በቀጣይ ደቂቃዎቻችሁ ደግሞ ከተመራረጡ የቢዝነስና የስፖርት ዜና ኢትዮጵያ ጋር ትቆዩ ዘንድ እንጋብዛችሁ።
ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
እንዴት ውላችኋል የተወደዳችሁ ተመልካቾቻችን? ከዜና ኢትዮጵያ የቢዝነስ ዘገባ ጋር ወይንሸት ደጀኔ ነኝ። እንደ ሁልጊዜው አጋራችን ኦሮሚያ ባንክን እናመሰግናለን። በቅድሚያ የኢንዱስትሪ ሚኒስቴር መላኩ አለበል በኢትዮጵያ ኢንዱስትሪ ዘርፍ ውስጥ የመሰማራት ፍላጎት ካላቸው የቻይና ባለሀብቶች ልዑክ ጋር ተወያዩ። ጂዋ ግሩፕ የተሰኘው የቻይና ባለሀብቶች ስብስብ በወታደራዊ ልብስ፣ ጫማ፣ ኮፍያ፣ የጥይት መከላከያና መሰል ምርቶች ዘርፍ ለመሰማራት እንደሚፈልግ አሳውቋል። ሚኒስትሩ በኢትዮጵያ ሰፊ አምራች ኃይል፣ ምቹ የኢንቨስትመንት ፖሊሲ፣ ለስራ ዝግጁ የሆነ የኢንዱስትሪ ፓርኮች፣ የታክስ እፎይታ እንዲሁም ከቀረጥ ነጻ እድሎችና መሰል ለኢንቨስትመንት የተመቻቹ የአሰራር ስርዓቶች መኖራቸውን ለልዑክ ቡድኑ ገለጻ አድርገዋል። በተጨማሪም ኢትዮጵያ ለምርቶች ግብዓት የሚሆኑ ጥጥ፣ ቆዳና በብረት ማዕድን የበለጸገች ሀገር መሆኗንም አስረድተዋል። ጂዋ ግሩፕ ለቻይና መከላከያ 60% የወታደራዊ አልባሳት፣ ጫማዎች፣ ኮፍያና የጥይት መከላከያ አቅራቢ መሆኑን ከሚኒስትሩ የተገኘው መረጃ ያመለክታል። በማክሮ ኢኮኖሚ ማሻሻያው ከውጭ ምንዛሪ ጋር ተያይዘው የወጡ መመሪያዎች የውጭ ንግድ ዘርፉን ተጠቃሚ እንደሚያደርጉት በዘርፉ የተሰማሩ ላኪዎች ገለጹ። ጉምሩክን ጨምሮ ሁሉም የሚመለከታቸው ተቋማት የተቀላጠፈ አገልግሎት በማቅረብ ዘርፉን ለማሳደግ እንዲሰሩም ባለሀብቶች ጠይቀዋል። ቅድስት ማሞ ተጨማሪ አላት።
በቡናና ሻይ ባለስልጣን ተቀጣሪ ከመሆን ጀምሮ ቡናን ወደ ውጭ መላክና በቡና ጉዳይ ላይ አማካሪ እስከ መሆን ድረስ ለ30 ዓመታት በዘርፉ ቆይተዋል። አቶ እንዳላስፋው ቡናን በጥሬውና አልፎ አልፎም እሴት ጨምሮ ለውጭ ገበያ የሚያቀርበው ኩባንያቸው አሮማ ኮፊ በማክሮ ኢኮኖሚ ማሻሻያው ትግበራ ተጠቃሚ እንደሚሆን ይናገራሉ።
የ macro economic ፖሊሲው አዲስ የወጣው ለ exporter ኦች በጣም ከፍተኛ የሆነ ጠቀሜታ ነው ያለው። በቀላል አገላለጽ ለምሳሌ ድሮ ከለውጡ በፊት በነበረው ሁኔታ exporter ኦች ይሸጡበት የነበረው ዋጋና አሁን ብናነጻጽር ለአንድ ኪሎ ግራም ቡና የሚሸጡበት ዋጋና አሁን የሚሸጡበት ዋጋ በዶላር ሲመጣ ወደ ኢትዮጵያ ብር ሲመጣ በከፍተኛ ተጠቃሚነት ያመጣል ማለት ነው። እና ምንድነው፣ በተለይ ከለውጡ በፊት ብዙ ወደዚህ ኢንዱስትሪ የሚገቡ ነጋዴዎች ወይንም ቡና ላኪዎች ወደዚህ ኢንዱስትሪ በዋነኝነት ይገቡ የነበረው በ import ኡ ተጠቃሚ ለመሆን ነው። በርካሽ ዋጋ እየሸጡ በ import በማካካስ ተጠቃሚ ለመሆን ነበረ ዓላማ አድርገው ይገቡ የነበረው። አሁን ግን ይሄ ማክሮ ኢኮኖሚ ፖሊሲ ይሄንን አይፈቅድም። Normally ጥራት ያለው ምርት በተሻለ ዋጋ እንዲሸጥ ያደርጋል። አርሶ አደሩንም ተጠቃሚ ያደርጋል።
በአበባ አትክልትና ፍራፍሬ የወጪ ንግድ ላይ የተሰማሩት አቶ ጸጋይ አበበ በበኩላቸው የማክሮ ኢኮኖሚ ማሻሻያው ተወዳዳሪ እንድንሆን አስችሎናል ይላሉ።
በዓለም ገበያ ላይ ከነ ኬንያ ከሌሎቹም የ economic reform ኡን አይነት አካል ድሮም በሀገራቸው ከነበሩት ጋር ስናስተያየው ተወዳድረን የዓለም ገበያ ውስጥ በተወዳዳሪነት ደግሞ በአሸናፊነት እንድንወጣ ያደርገናል። ድሮ 30% ለእኛ፣ 70% ለመንግስት፣ 40% እንዲህ ሲባል እኛ በምናመጣው ውጭ ምንዛሬ ላይ ቁጥጥር አልነበረንም። ያ የታሰረ ነበረ እና አሁን ተወዳዳሪነታችን እየጨመረ የመጣ የውጭ ሌሎችም የውጭ ባለሀብቶችን ደግሞ እንዲመጡ ከሚያደርጉ አንዱ ምክንያቶች እነዚህ ናቸው።
ሁለቱም የወጪ ንግድ ላይ የተሰማሩ ላኪዎች ታዲያ የመንግስት ድጋፍም ሆነ የሌሎች ተቋማት ፈጣን ምላሽ ስራቸውን ለማሳደግ እንደሚረዳቸው ይገልጻሉ።
ቆልቶ ፈጭቶ ቡናን ወደ ኤክስፖርት ለማድረግ ደግሞ በማድረግ እንቅስቃሴ ላይም የራሳችንን ነገር አሁን አንዳንድ እንቅስቃሴዎች ጀምረናል። በተለይ ከቦታ ጋር ተያይዞ ለምን ትልቅ ቦታ ይፈልጋል፣ ትልቅ ማሽን ይፈልጋል። ደረጃውን የጠበቀ ቡና ቆልቶ አሽጎ ለተጠቃሚ ማቅረብ ትልቅ ኢንቨስትመንት ስለሚጠይቅ ከዚህ ጋር ተያይዞ የባንኮች ድጋፍ አለ፣ የመንግስት ድጋፍም ስለሚያስፈልግ በዛ ላይ እየተንቀሳቀስን ያለ ነው እና መንግስትም ለዚህ ለማኒፋክቸሪንግ ዘርፍ ለቡና ቆልቶ መፍጨት እየሰጠ ያለውም ልዩ ትኩረት አለ። በዛም እድል ተጠቃሚ ለመሆን የራሳችንን እንቅስቃሴ እያደረግን ያለ ነው።
የብሔራዊ ባንክ ባለፈው በመሸጫና በመግዣ መሀል የወሰነው ውሳኔ አንዱ ፍራቻችንን የቀረፈልን ነው። ያ limit ተደርጓል። በዚህ ትሸጣለህ፣ በዚህ ትገዛለህ፣ በዚህ ትሸጣለህ ይላል። እንግዲህ ከኛ ለምሳሌ እንበልና በ110 ብር ገዝቶ በ130 ብር ቢሸጥ ያ አብዛኛውን እነሱ ስለሚወስዱት እዛ ላይ ቅሬታ ነበረን። ግን መግዣና መሸጫውን ብሔራዊ ባንክ የወሰደው እርምጃ ደግሞ በጣም ተስፋ ሰጪ ነው። ስለዚህ አሁን በጉምሩክም በኩል አገልግሎት በሚሰጡ የውጭ መስሪያ ቤቶች በኩል ፈጣን አገልግሎት አሰጣጥ የተጀመረው በጣም ተግባራዊ መሆን አለበት።
ኢትዮጵያ የሀገር በቀል ኢኮኖሚ ማሻሻያን ቀስ በቀስ ተግባራዊ በማድረግ ወደ የማክሮ ኢኮኖሚ ሙሉ ትግበራ ከገባች ከ3 ወራት በላይ አስቆጥራለች።
በተያያዘ የማክሮ ኢኮኖሚ ማሻሻያው የውጭ ንግድን በማሳደግና ገቢ ምርትን በመተካት አበረታች ውጤት እያመጣ መሆኑን የአምራች ኢንዱስትሪ ልማት ኢንስቲትዩት ገልጿል። የኢንስቲትዩቱ ምክትል ዋና ዳይሬክተር ሀድጎ ኃይለ ኪሮስ እንደገለጹት መንግስት ለአምራች ዘርፉ የሰጠው ልዩ ትኩረት ለኢንዱስትሪው ዘርፉ እድገት አስተዋጽኦ እያበረከተ ይገኛል ብለዋል። የተሟላ የማክሮ ኢኮኖሚ ማሻሻያው በ2017 በጀት ዓመት የመጀመሪያ ሩብ ዓመት የወጪ ንግድ አፈጻጸም እድገት እንዲያሳይ ማስቻሉንም ገልጸዋል።
የ economic reform ኡ ያመጣው ትሩፋት ተአምር ነው። በነገራችን ቀደም ብሎ ቢሆን የሚል ነገር አለኝ በእኔ አስተያየት። በጣም የሚገርም ነው። ለምሳሌ እንደነገርኩ ኤክስፖርት አፈጻጸማችን በሚገርም ሁኔታ ጨምሯል። ለምሳሌ ወርቅ በኮንትሮባንድ ይወጣ ነበር። አሁን ይሄ parallel market ኡና official market ኡ unified ከሆነ በኋላ ወደ treasury የገባው የወርቅ ክምችት ተአምር ነው። በጣም የሚገርም። እሱ ብቻ አይደለም። በቡና ኤክስፖርት ያመጣነው የኤክስፖርት አፈጻጸም የሚገርም ነው። በኤክስፖርት አፈጻጸማችን 132% ነው ያሳየነውና ቀላል ነገር አይደለም።
በተጨማሪም የተኪ ምርቶች ስትራቴጂ መተግበሩ በርካታ ምርቶችን በሀገር ውስጥ በማምረት ለህብረተሰቡ ለማቅረብ ማስቻሉንም ዋና ዳይሬክተሩ ገልጸዋል።
የ import substitution strategy ጸድቆ ወደ ተግባር ገብቷል። ስለዚህ ብዙ ምርቶችን ሙሉ በሙሉ ተክተናል። በጣም አንድ ምሳሌ ብቻ ልንገርህ። ለምሳሌ ድሮ ፈርኒቸር ከውጭ እናመጣ ነበር። ሙሉ በሙሉ ፈርኒቸር አሁን ከውጭ አይመጣም። እዚህ አገር ውስጥ በጣም በሚገርም ሁኔታ ጥራት እንደገና ደግሞ በብዛት ማምረት ስለቻል አንድ ምሳሌ ብቻ ነው የምነግርህ። ስለዚህ የፈርኒቸር ኢንዱስትሪ እዚህ ጋር ኢትዮጵያ boom አድርጓል።
ስለዚህ ከኢትዮጵያ ከውጭ የሚመጣ የፈርኒቸር ውጤት ምንም ነገር የለም። Only thing እኛ ለፈርኒቸር የምናመጣቸው በጣም ትናንሽ accessories ናቸው።
አሁን ደግሞ ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ119 ብር ከ20 ሳንቲም እየተገዛ በ121 ብር ከ58 ሳንቲም እየተሸጠ ይገኛል። በኦሮሚያ ባንክ በኩል ደግሞ አንዱን የአሜሪካን ዶላር በ122 ብር ከ85 ሳንቲም እየተገዛ በ125 ብር ከ30 ሳንቲም እየተሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን አብረን እንከታተል። የተወደዳችሁ ተመልካቾቻችን ለሰዓቱ የያዝነው የቢዝነስ ዜና ይህን ይመስል ነበር። ወይንሸት ደጀኔ ነበርኩኝ። በያላችሁበት መልካም ቀን።
ከምን ጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮውን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ወደ ሰዓቱ የስፖርት ዜናዎች እናልፋለን። ተመልካቾቻችን፣ ከዜናዎቹ ጋር ነው አይመር ነው። የስንቄ ባንክ የስፖርት ዘገባ ስፖንሰራችንን ከልብ እናመሰግናለን። የኢትዮጵያ ብሔራዊ ቡድን የምድብ የመጨረሻ ጨዋታውን አሸነፈ። ለ25ቱ የሞሮኮ አፍሪካ ዋንጫ ለመሳተፍ የምድብ የማጣሪያ ጨዋታውን ሲያደርግ የነበረው የኢትዮጵያ ብሔራዊ ቡድን ቀደም ብሎ አለመሳተፉን ቢያረጋግጥም ትናንት የምድብ የመጨረሻ ጨዋታውን ከዲሞክራቲክ ኮንጎ ጋር አካሂዶ 2-1 በሆነ ውጤት አሸንፏል። በረከት ደስታና መሐመድ ኑር ናስር ሁለቱን የማሸነፊያ ግቦች ያስቆጠሩ ተጫዋቾች ናቸው። በምድብ 8 ከዲሞክራቲክ ሪፐብሊክ ኮንጎና ጊኒ ጋር እንዲሁም ታንዛኒያ ጋር ተደልድሎ የነበረው የኢትዮጵያ ብሔራዊ ቡድን ከስድስት የምድብ የማጣሪያ ጨዋታዎች የትናንቱ ድሉ የመጀመሪያ ሲሆን በ4 ነጥቦች በምድቡ ግርጌ ላይ ጨርሷል። የምስራቅ አፍሪካ ሀገራት ታንዛኒያና ዩጋንዳ ለ25 የአፍሪካ ዋንጫ ያለፉ ሌሎች ሀገራት መሆናቸውን አረጋግጠዋል። ኢትዮጵያ በምትገኝበት ምድብ 8 ተደልድላ የነበረችው ታንዛኒያ በምድብ የመጨረሻ መርሃ ግብር ትናንት ጊኒን 1-0 ማሸነፍ ተከትሎ ነው 10 ነጥቦች በመሰብሰብ ከዲሞክራቲክ ኮንጎ በመቀጠል ሁለተኛ ደረጃ በመያዝ ለ2025ቱ የአፍሪካ ዋንጫ ማለፏን ያረጋገጠችው። ሌላኛዋ የምስራቅ አፍሪካ ተወካይ በመሆን የቻለችው ሀገር ደግሞ ዩጋንዳ ናት። ትናንት የምድቡን በመጨረሻ ጨዋታ ከሜዳው ውጭ ከኮንጎ ጋር አንድ ጨዋታ አድርጋ 1-0 ማሸነፍ በምድብ 11 ደቡብ አፍሪካን በመከተል ወደ ሞሮኮ ትኬቷን መቁረጥ ችላለች። ከሁለቱ ሀገራት በተጨማሪ ሱዳን ሌላኛዋ በመካከለኛውና ምስራቅ አፍሪካ ሀገራት የተወከለች ሀገር ሆናለች። በ25ቱ የአፍሪካ ዋንጫ ጋና ባለበችበት ምድብ ነው ወደ ቀጣዩ ዙር ማለፏን ያረጋገጠችው። በሌላ ዜናም ለ25ቱ የሞሮኮ አፍሪካ ዋንጫ ለማለፍ ትናንት በተደረጉ የምድብ የመጨረሻ ጨዋታ ካሜሩን፣ ኮት ዲቯርና ደቡብ አፍሪካ ድል ቀንቷቸዋል። በምድብ 10 የምትገኘው ካሜሩን በሜዳዋ ዚምባብዌን የገጠመች ሲሆን 2-1 በሆነ ውጤት ነው ያሸነፈችው። ቪንሴንት አቡበከርና ጆርጎስ ኬቨን ሁለቱን የካሜሩን ግቦች ያስቆጠሩ ተጫዋቾች ናቸው። ምድቡን ካሜሩን በ14 ነጥቦች ስትመራ፣ ዚምባብዌ ደግሞ በ9 ነጥቦች ሁለተኛ ደረጃን በመያዝ ወደ ቀጣዩ ዙር አልፋለች። የወቅቱ የአፍሪካ ዋንጫ አሸናፊ ኮትዲቯር ቻድን 4-0 ረታለች። በዚሁ ምድብ 7 በሴራሊዮንና ዛምቢያ መካከል የተደረገው ጨዋታ ደግሞ ምድቡን ዛምቢያን በ12 ነጥቦች እንድታሸንፍ ያስቻለን ውጤት 2-0 ዛምቢያ አሸንፋለች። ወደ ውጭ ዜናችን አልፋለን። በአውሮፓ ኔሽንስ ሊግ ሃንጋሪ ከጀርመን ያደረጉ ጨዋታ በአቻ ውጤት ሲጠናቀቅ ሆላንድ በተመሳሳይ ነጥብ ጥላለች። በሊግ 1 ምድብ 3 ላይ የሚገኙት ሁለቱ ሀገራት ትናንት ያደረጉት የምድብ ስድስተኛ ጨዋታ በሃንጋሪና በጀርመን መካከል 1-1 በሆነ ውጤት ተጠናቋል። ፌሊክስ ጀርመንን በ76ኛው ደቂቃ ቀዳሚ ያደረገ ግብ ከመረብ ማሳረፍ ቢችልም ዶሚኒክ ዞቦስላይ መደበኛ ደቂቃ ተጠናቆ በባከነው 99ኛው ደቂቃ ላይ በፍጹም ቅጣት ምት ሃንጋሪ ነጥብ ተጋርታ እንድትወጣ ያስቻለችበትን ግብ ከመረብ አሳርፏል። ውጤቱን ተከትሎ ነጥቧን 14 በማድረስ ጀርመን ምድቡን መምራት ችላለች። በሊግ 2 ምድብ 4 የምትገኘው ዌልስ አይስላንድን 4-1 ማሸነፍ ችላለች። በጨዋታውም ሊያም ኮሎን ሁለት ጎሎችን ከመረብ አሳርፏል። ሆላንድ ትናንት ያደረገችዋን ጨዋታ ከቦስኒያ ሄርዘጎቪና ጋር 1-1 አጠናቃለች። በሌሎች ጨዋታዎች ስዊድን አዘርባይጃንን 6-0፣ ቼክ ሪፐብሊክ ደግሞ ጆርጂያን 2-1 አሸንፈዋል። ፔፕ ጋርዲዮላ በማንቸስተር ሲቲ ቤት የሚያቆየውን ተጨማሪ የአንድ ዓመት ውል ተፈራርሟል። በ2016 ባየር ሙኒክ በመልቀቅ ኢትሃድ የደረሰው ስፔናዊ ጋርዲዮላ 18 ዋንጫዎችንም ከሰማዮቹ ጋር አሳክቷል። ከነዚህ መካከል ስድስቱ የፕሪሚየር ሊግ ዋንጫዎች ናቸው። የ53 ዓመቱ አሰልጣኝ ከማንቸስተር ሲቲ ጋር ያለው ስምምነት በውድድር ዓመቱ መጨረሻ የሚጠናቀቅ መሆኑን ተከትሎ ውሉን ለተጨማሪ አንድ ዓመት ማራዘሙም ታውቋል። ፔፕ ጋርዲዮላ በማንቸስተር ሲቲ በአንድ ዓመት ውድድር ዓመት ውስጥ 100 ነጥቦች በመሰብሰብ በእንግሊዝ ፕሪሚየር ሊግ ቀዳሚው ክለብ ሆኗል። በ2018-19 የውድድር ዓመት ሶስቱንም የሀገር ውስጥ ውድድር ዋንጫዎችን ማሳካቱም የሚታወስ ነው። በደቡብ አሜሪካ ሀገራት የዓለም ዋንጫ ማጣሪያ አርጀንቲና ስታሸንፍ ብራዚል ነጥብ ተጋርታለች። በሜዳዋ ከፔሩ ጋር ጨዋታውን ያደረገችው አርጀንቲና ላውታሮ ማርቲኔዝ ባስቆጠራት ግብ ነው ማሸነፍ የቻለው። በሌላ ጨዋታ ብራዚል ከዩሩጓይ ያደረጉት ጨዋታ ደግሞ 1-1 በሆነ ውጤት ተጠናቋል። ዩሩጓይ ከሜዳዋ ውጪ ቀዳሚ የሚያደርጋትን ግብ ማስቆጠር ቢችልም ብራዚል ኋላ ኋላ ላይ ያስቆጠረችው ግብ ነጥብ ተጋርተው እንዲወጡ አድርጓቸዋል። በሌሎች ጨዋታዎች ኢኳዶር ኮሎምቢያን 1-0 እንዲሁም ቺሊ ቬንዙዌላን 4-2 በሆነ ውጤት ማሸነፍ ችሏል። ተመልካቾቻችን ለሰዓቱ የነበሩ የስፖርት ዜናዎች እነዚህ ናቸው። ጤና ይስጥልን።
የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የእንስሳት ጤናና ደህንነትን ለማሻሻል የቀረበ ረቂቅ አዋጅ ላይ ውይይት እያካሄደ ነው።
በምስራቅ ቦረናና በሶማሌ ክልል አጎራባች ወረዳዎች በተለያየ ጊዜ የሚስተዋለውን የድንበር ግጭት ለመፍታት እየሰራ ስለመሆኑ የምስራቅ ቦረና ዞን ገለጸ።
የሉሲ ወይም ድንቅነሽ አጽም የተገኘበት 50ኛ ዓመት እየተከበረ ነው።
እስራኤል ሁሉም ታጋቾች እስኪገኙ ድረስ በጋዛ ያለውን ጦርነት እንደምትገፋበት አስታወቀች።
ተመልካቾቻችን፣ እኩለ ቀን 6 ሰዓት ላይ የጀመረው ዜና ኢትዮጵያ 7 ሰዓት ላይ ሲመለስ በዘመናት ሂደት እንደ ሀገር ያለን የዲሞክራሲ ልምምዳችን ምን መልክ አለው የሚለውን ጉዳይ በአጀንዳ ዜናችን በስፋት ይመለከታል። ጠብቁን።
ከጥቂት ደቂቃዎች በኋላ በ7 ሰዓቱ የዜና እወጃችን ዜና ኢትዮጵያን ከመላው ኢትዮጵያ በተለመደው አቀራረብ ይዘን እንመለሳለን። የትም እንዳትሄዱ የተወደዳችሁ።